ለዜማ የሚሆን ግጥም ለመግጠም ወይም ቅኔን ለመዝረፍ ቢያንስ ሶስት ነገሮች ያስፈልጋሉ ይመስለኛል። እነዚህም አንደኛ ስጦታና ተሰጥኦ፣ ሁለተኛ ቋንቋና የቋንቋው ዕውቀት፣ ሶስተኛ ጊዜ። ስጦታና ተሰጥኦ ሲባል ልክ የጸጋ ስጦታ ለመንፈሳዊ አገልግሎት በመንፈስ ቅዱስ አማካይነት እንደሚሰጥ ሁሉ ገጣሚና የቅኔ ሰውም በተፈጥሮ ይህ ዝንባሌ ወይም ተሰጥኦ ያለው ሊሆን ይገባል ማለት ነው። ይህ ማለት ገጣሚ ሁሉ መዝሙር የሚወጣው ቅኔ ይደርሳል ማለት ሳይሆን የመዝሙር ጸሐፊ ወይም ደራሲ ሁሉ ግን የቅኔና ግጥም ተሰጥኦ፣ ዝንባሌ፣ ችሎታ ሊኖረው ይገባል ማለት ነው። ሁለተኛው ቋንቋና እውቀት ነው ወይም የቋንቋ እውቀት። የዝማሬ ቋንቋን ለብቻው ስለምመለስበት ይህንን ንዑስ ርዕስ የቋንቋ እውቀት ልበለው። የመዝሙር ቃላት እምቅነትና ከብዙ ቃላት የተመረጡ መሆን ከኖረባቸው ገጣሚው ማማረጥ እስከሚችል ድረስ የዚያ የሚደርስበት ቋንቋ እውቀት ሊኖረው ያስፈልጋል። ያለዚያ ውጤቱ በተራ ብቻ ሳይሆን ከተራም ባነሱ ቃላት የተሰሩ መዝሙሮች ይሆናል። የሚዘመርበት ቋንቋ የግድ አንደኛ ወይም አፍ መፍቻ መሆን አለበት ማለት አይደለም። አንደኛ ቋንቋቸው ያልሆኑ ግን ውብ መልእክት የሚያስተላልፉ ዘማሪዎች አሉን። ከዚህ የሚያያዘው ደግሞ ጥንቃቄ የሚያስፈልገው ነገር ማለት ነው፣ በቋንቋ ውስጥ ጠልቆ ሄዶ ለአድማጩ እንግዳ የሆኑ ቃላትን ከዚያ ቋንቋ ውስጥ እየፈለቀቁ አውጥቶ መራቀቅም አይደለም። ሶስተኛው ነጥብ ለስነ ግጥም አስፈላጊ ከሚሆኑት ነገሮች አንዱ ጊዜ ነው። ተሰጥኦም የቋንቋ እውቀትም ኖሮት የመዝሙር ግጥምን የጻፈ ሰው ከጻፈው በኋላም ጊዜ ወስዶ ማየት፣ ማንበብ፣ መከለስ ያስፈልገዋል። ይህን ሲያደርግ ቃላቱን ብቻ ሳይሆን ይዘቱንም ለማረም እድል ያገኛል። ጸሐፊም ከላሽም አራሚም እርሱ ብቻ ከሚሆን ደግሞ ሌላ ወይም ሌሎች ሁነኛ የሚላቸው ሰዎች በዚህ መስክ የተሰማሩ ሰዎች ቢያዩትም ይበልጡ ይሆናል። በጊዜ ውስጥ ወደ ላይ የሚንሳፈፉም ወደ ታች የሚዘቅጡም ቃላት ይኖራሉ በጊዜ ውስጥ። ስለዚህ ጊዜ መስጠት መልካም ነው። በ1980ዎቹ መጀመሪያ ላይ አንድ ዘማሪ ከፊቴ ዮርዳኖስ ከኋላዬ ፈርዖን፣ ምንም አስጨናቂ አስቸጋሪም ቢሆን እንደ በትረ ሙሴ እጄን አነሳለሁ፣ ባህር ይከፈላል እኔም አልፈዋለሁ ብሎ ዘምሮ ነበር። ዮርዳኖስንና ፈርዖንን አሁን ምን አገናኛቸው? ራሱን ሳይሆን እስራኤልን ወክሎ ዘምሮ ከሆነ ማለት ነው። እስራኤል ዮርዳኖስ ሲደርሱ ያ ፈርዖን ከሰራዊቱ ጋር ወደ ባህሩ ገብቶ ከሆነ ከሞተ 40 ዓመት አልፎታል እንጂ ከኋላቸው አልነበረም። ከ2 ዓመታት በኋላ ያው ዘማሪ ያንኑ መዝሙር ዘምሮት ሰማሁ። አሁን ግን አርሞና አስተካክሎት ከፊቴ ቀይ ባህር ከኋላዬ ፈርዖን ብሎ ነበር የዘመረው። ግሩም እርማት ነው። ጊዜ መስጠት የሚያስፈልገው እንግዲህ እንዲህ ያሉትን ግድፈቶች ለማጥራት ነው። አውቆ የተደረጉ አይደሉም። በሚታወቁበት ጊዜ ግን ይጠራሉ፣ ይገረዛሉ። ይህን የመሰሉ እርማቶች ከመዘመራቸው በፊት ኖረው ቢሆን ምንኛ ድንቅ ነበር። ብዙ ያልተሳሳቱ መዝሙሮችን እንሰማ ነበር፣ ወይም ብዙ የተሳሳቱ መዝሙሮች ከስህተት በታረቁ ነበር። መዝሙርን በደረሱበትና በሰለ ብለው ገበታ ላይ በሚያቀርቡበት ጊዜ መሃል ቁጭ ብለው ጊዜ ወስደው ኮስተር ብለው የጻፉትን ቢያዩ ብዙ የሚያርሙት ነገር ያገኛሉ። ብዙ ስህተት መጽሐፍ ቅዱሳቸውን ካለማንበባቸው የተነሳ የሚመጣ ጣጣ ነው። አንዳንድ ዘማሪዎችም አለ መጽሐፍ ቅዱስ ጊዜ መስጠት አይደለም መጽሐፍ ቅዱስ ያላቸውም አይመስሉም። እየተዋሱ አንብበው የሚመልሱና እንደገና ተውሰው የሚያነቡ ነው የሚመስሉት። ዳዊት ጎልያድን በምንድን ነው ወንጭፎ መጥቶ የገደለው? በድንጋይ ነው። ስንት ዘማሪዎች ናቸው በጠጠር እንደገደለው የዘመሩልን? በጠጠርና በድንጋይ መካከል ልዩነት የለም? አለ፣ ቢያንስ የመጠን። ጠጠር ማለት ይቺ ቅልቦሽ ወይም ገበጣ የሚጫወቱባት ብይ የምታህል ነገር ናት። ድንጋይ ከዚያ ይበልጣል። ወይስ የከተሜ ልጆች ወንጭፍ የሚሏት ባላ ባልቾ ላይ በላስቲክ ተይዛ የምትወነጨፋለች፣ እሷን እያሰቡ ይሆን የዘመሩት? ከሆነ እዚያች ላይ የሚደረገው ድንጋይ ሳይሆን ጠጠር ነው። ወይስ ከድንጋዩ መጠን ቀነስ አድርጎ በእግዚአብሔር ክብር ላይ ጨምር ለማድረግ ይሆን? ቃሉ የትርጉም ልዩነት ከፈጠረ ለኛ የሚመስለንን ሳይሆን የምንጩን ቃል ነው መጠቀም ያለብን። የምንጩን ቃል መጠቀሙ ጥበብ ነው። ሙሴ በትሩን ይዞ ሲኖር ሳያውቅ እባብ ነበር ይዞ ሲዞር የነበረው። ሙሴን ጠራና በትሩን አስጣለው። ለካስ እባብ ነበር አቅፎት የሚዞር።
ሙሴን ጠራና በትሩን አስጣለው። ለካስ እባብ ነበር አቅፎት የሚዞረው። ከአባቴ ወረስኩት አልኩት፣ የሚናደፈውን ሸሸው አመለጥኩት።
ይህ ዘማሪ መሸሹና ማምለጡን ማወጁ መልካም ሳለ ሙሴን እባብ ተሸክሞ ዘዋሪ ማድረጉ ምንድን ነው? ወይስ ታሪኩን በከፊል ብቻ ነው ዘማሪው ያነበበው? በትሩ ነው እኮ እባብ የሆነው ለምልክት እንጂ ቀድሞ እባቡ በትር ሆኖ በእጁ አልነበረም። ደግሞስ አስጣለው ወይስ መልሶ አስጨበጠው? ያንን ክፍል ትክ ብሎ ማየቱ ብቻ በቂ ሆኖ ወደ እንዲህ ያለ የተሳሳተ ድምዳሜ ከመድረስ ሊያግድ ይችል ነበር። ከይድረስ ይድረስ ግጥም በኋላ ጊዜ መስጠት ተገቢ መሆኑ ወይም ሰባኪን ተከትሎ አለመድረስ ተገቢነቱ ለዚህ ነው። እስካሁን የተመለከትነው ዋና ነጥብ ስነ ጽሑፋዊ ውበትን ነው። በውስጡ ንዑሳን ነጥቦች ቢኖሩም ዋናው ሐሳብ የመዝሙር ጽሑፉ ነው።